በአሜሪካ የፖለቲካ ሂደት እጅጉን አስቸጋሪው ተብሎ የሚጠራ ከሆነ 2025 ከጥር እስካሁን እንደሆነ በበርካቶች ዘንድ በስምምነት መልክ የሚጠቀስ ሆኗል። በርካቶች ሕይወታቸውን ያጡበት፣ ፕሬዚደንት ዶናልድ ትራምፕም የተለያዩ ሕጎችን ያወጡበት ግን አሜሪካ ምድር ላይ ጥቃቶች ያልቆሙበት ሆኖ በመመዝገቡ ለዚህም ነው በርካቶች እጅግ አስፈሪው ጊዜ ሆኗል እያሉ የሚገኙት። ከተለያዩ ማዕበሎች እስከ ሰው ሰራሽ አደጋዎች አካባቢው ላይ ተጋርጧል። ይህ ደግሞ ፖለቲካውን ብቻ አይደለም፣ ተፈጥሮን እንደዚሁ አልፎ የሄደ ችግር በመሆኑ የአሜሪካ ፖለቲከኞች መንገዳቸው ሁሉ ለመፍትሄ መሆን አለበት የሚል ድምዳሜም ላይ የተደረሰበት አጋጣሚ ተፈጥሯል። የመካከለኛው ምስራቅን ፖለቲካ መመከት ያልቻለችው አሜሪካ አሁን ጉዳዩ ወደ ራሷ ወደ ውስጥ እያመዘነ በመምጣቱ ለችግሮች መፍትሄ ማምጣት አለባት በሚል በርካቶች ሀሳባቸውን ያጋራሉ። ኮንግረሱ በተለይም የላይኛውና የታችኛው ምክር ቤት አንድ ላይ ሆኖ በጥቅሉ በኮንግረስ ስም አንዳች መፍትሄ ሊያመጣ ይገባል በሚል የተለያዩ ሀሳቦች የተዋጡ ይገኛል። እነ በርኒ ሳንደርስ በተለይም independent አሊያም ነጻ የፖለቲካ አቋም ያላቸው ፖለቲከኛ እጅጉን አሳሳቢ ጊዜ ላይ ነን፣ ፕሬዚዳንት ዶናልድ ትራምፕ ምንም መፍትሄ ባያመጡም ግን ደግሞ እኛ ጫና መፍጠር አለብን በሚል ሀሳባቸውን መስጠታቸውም ይህኑ በግልጽ ያስቀመጠ ጉዳይ አድርጎታል። አሜሪካ አሁን ፈተና ላይ ናት። ፈተና ላይ ከመቀመጧን ባሻገር የቻርሊ ከርክ ህይወት ማለፍ አሊያም በችግር ውስጥ እንደዚሁ መዘፈቅ ሁኔታውን ሌላ መልክ እያሰጠባት ይገኛል። አሜሪካ እጅግ አስቸጋሪና ሁኔታዎችን ለመገመት ፈተና የበዛበትን ጊዜ እያሳለፈች እንደሆነ በበርካቶች ዘንድ ይነገራል። ከዚህ የጥላቻና የአመፅ አዙሪት መውጣት እንደምትችል ወይም ደግሞ የማትችልበት አጋጣሚ አለ። በሁለቱም በኩል በቀኝ ዘመምና በግራ ዘመም በኩል መታሰብ አለበት የሚል የፖለቲካ ትንታኔ ሲኤንኤን ያስነብባል። ቢቢሲም በተወሰነ መጠን ይዞት የወጣው ጉዳይ ነው። በአሜሪካ ታሪክ እጅግ አስደንጋጭ ነው የተባሉ የህይወት ማጥፋት ሁኔታዎች አሁን ተባብሶ ቀጥሏል። ይህ ለምን ሆነ የሚል ጥያቄ ሊነሳ ቢችልም የአሜሪካ የጦር መሳሪያ ቁጥጥር ህጓ በራሱ ጫና እንደፈጠረ ይነገራል። ያም ሆኖ ግን በአሜሪካ ታሪክ እጅግ አስፈሪ፣ አስደንጋጭ አሊያም እንደዚሁ ወግ አጥባቂ ናቸው የተባሉትን ኃይላት ፈተና ውስጥ የከተተ ድርጊት ሆኗል። የቻርሊ ከርክ ህይወት ማለፍ እንደማለት ነው። ቻርሊ ከርክ ህይወቱን ካጣ በኋላ በርካታ ጉዳዮች እንዲሁ ውስብስብ እየሆኑ መጥተዋል። ለምን የሚል ጥያቄ እየተነሳ ይገኛል። የአሜሪካ ህግም ሆነ የተለያየ አጋጣሚ አሊያም የፖሊሲ መርሆች በተለየ ሁኔታ ተቀርጸው አሁን አስቸጋሪውን ጊዜ ለማለፍ ሁኔታዎችን ማመቻቸት ካልቻሉ ፖለቲካው እጅግ አስፈሪ ሆኖ ሊቀጥል እንደሚችል ሳይታለም የተፈታ ያደርገዋል። በአሜሪካ ታሪክ ብዙ ጉዳዮች ቢፈጠሩም ከቻርሊ ከርክ ህይወት ማለፍ በኋላ ያሉ ጉዳዮች ደግሞ አሳሳቢ መሆኑንና የዋሽንግተን ፖለቲካ ጥያቄ ውስጥ መግባቱን በግልጽ ይጠቁማል በሚል በሪፐብሊካኖቹ ላይ ትችት እየተሰነዘረ ይገኛል። ቢያንስ በቅርቡ ይሳካል አሊያም ደግሞ ለመፍትሄ ይቀርባሉ ፕሬዚዳንት ዶናልድ ትራምፕ ተብሎ ባይታሰብም አንዳንድ እንቅስቃሴዎች ውስጥ መግባት እንዳለባቸው ግን በግልጽ የተቀመጡ መረጃዎች ይወጡ ይገኛል። የቅርብ ጊዜ ታሪካቸው የአሜሪካውያን ከከባድ አደጋ በኋላ አሜሪካ ወደ አንድ ለመምጣት የመረጠችባቸው ምሳሌዎች ብዙ ቢሆኑም ይሄኛው ደግሞ እጅግ አስቸጋሪ የወግ አጥባቂና የለዘብተኛ ፖለቲከኞች ባህሪን ያካተተ በመሆኑ መፍትሄ አልባ ውጥረት በዛ ቀጠና ማለትም በሰሜን አሜሪካ ሆኖ ተመዝግቧል። ለዚህም ነው አሜሪካ እንደዚሁ በህዝብ ማዕበል ስትታመስ ሰነበተች። አሁንም ደግሞ አስቸጋሪ ሁኔታው ተፈጠረ። ምነው አሜሪካ ከትላንቱ ዛሬ ችግር ውስጥ ሆነች በሚል ጥያቄም እንደዚሁ ለምላሽም የቀረበ ጉዳይ ይነሳል። ከ14 ዓመታት በፊት የዴሞክራቲክ ኮንግረስ አባል ነበር። አሪዞና ውስጥ እንደዚሁ ሲንቀሳቀስ እንደነበር ይነገርለት ነበር። በጥይት ተመቶ ህይወቱ አለፈ። ከ8 ዓመታት በፊት ደግሞ አንድ የሪፐብሊካን ኮንግረስ አባል በቤዝቦል ልምምድ ወቅት ህይወታቸውን ያጡበት አጋጣሚ ምንም የፈጠረው ነገር አልነበረም። ለዚህም ነው የዋሽንግተን ጉዳይ አሁን ቆም ብሎ የሚታሰብበት እንጂ እነ አሜሪካ አሊያም ደግሞ መሪዋ እንደሚሉት ሰላም እዛች ምድር ላይ አለ ለማለት አያስደፍርም የሚባለው። አሜሪካውያን በዓለም አቀፍ ደረጃ በተከሰተው ወረርሽኝ ጊዜም አንድ ላይ ሊቆሙ አልቻሉም። ምክንያቱም ደግሞ ያ ማለት ኮቪድ ነው። አስቸጋሪ ሁኔታዎችን ለመፍታት አጉል ዴሞክራሲን ይጠቀማሉ። ይህ ደግሞ የመከፋፈሉን አባዜ ሌላ መልክ ያሰጠዋል በሚል ትንታኔዎች ተቀምጠዋል። ይህ የአሜሪካ ጉዳይ ነው። ምክንያታቸው ደግሞ ቀለል ያለ ነው ተብሎ ቢታሰብም የአሜሪካን ፖለቲካ የሚቆጣጠሩት ሁለቱ ፓርቲዎች ማለትም ሪፐብሊካኖቹና ዴሞክራቶቹ አስቸጋሪውን ጊዜ ለማለፍ ቤት ስራቸውን ካልሰሩ እንዲሁ ፈተናው ዋዛ አይሆንም ወይንም ደግሞ ከብዶ ይቀጥላል እየተባለ ነው። ውጥረቱን ደግሞ ለመቀነስ አንዳች ችግሮች እየተፈጠሩ በሄዱ ቁጥር እንደዚሁ ከመከፋፈል አልተሻገሩምና ለመፍትሄ መስራት እጅጉን ያስፈልጋል በሚል የተለያዩ ሀሳቦች ይሰጡ ይገኛል። በመገናኛ ብዙኃን ዘንድም ፖለቲካዊ አስተያየት እየተሰጠ ይገኛል። መገናኛ ብዙኃንም እንደዚሁ በጽንፈኛ ኃይላትና በለዘብተኛ አሊያም በዴሞክራቶቹ ተብሎ በሚታሰቡት እየተከፈሉ ይገኛል። ዴሞክራቶቹ በአብዛኛው ለዘብተኛ የፖለቲካ አቋም ማለትም ግራ ዘመም ናቸው ተብሎ ቢታሰቡም፣ conservative ወይንም ደግሞ እንደዚሁ አጥባቂ ናቸው ተብሎ የሚታሰቡት ሪፐብሊካኖቹ መንገዱን ለሁለት ጽንፍ ይዘውታል። ተጨማሪ ጊዜን የሚፈልግ ከመሆኑም በላይ የአሜሪካን ፖለቲካ ለመታደግ ግን ከዚህ በላይ ምን አለ? ከዚህ በላይስ ማን መጥቶ ችግሮችን ሊፈታ ይችላል? የሚል ጥያቄም እየተነሳ ይገኛል። የቻርሊ ከርክ ህይወት ማለፍ ደግሞ አሜሪካውያን በመገናኛ ብዙኃናቸው ሳይቀር እንደዚሁ ችግር ውስጥ እየገቡ እንደሆነ ይነገራል። ስልክ አጥፍተው ወጥተው እንዲያዝኑና ቤተሰቦቻቸውን ደግሞ በተለያዩ አጋጣሚዎች እንዲያገኙ፣ በማህበረሰብ ውስጥ መልካም ጉዳይ እንዲሰሩ የሚያደርግ ነው በሚል ለማሳሰብ ቢሞክሩም መገናኛ ብዙኃኑ በራሳቸው ትርጉም ያለው ስራ መስራት እንዳልቻሉ ይነገራል። ክፍፍሉ አሁን አስቸጋሪ ሆኗል። አሜሪካ ደግሞ ከእርስ በርስ ጦርነቷ ወዲህ እጅግ አስቸጋሪ ጊዜ የነበሯት 1960ዎቹና 70ዎቹ እንደነበረ ይነገራል። አሁን ደግሞ 2025ም ከዚህ ጋር አብሮ የሚታይ ሆኖ ተመዝግበዋል። እንደ መጥፎ ብቻ የሚቆጠር ሳይሆን አሜሪካውያን ጥያቄ ውስጥ የገቡት ማህበራዊ መሰረታቸውን ጫና ውስጥ ያስገቡበት እንደሆነ ይነገራል። ታዲያ ከፖለቲካዊ ጉዳዮች ጋር ለማዛመድ ፍላጎት ያላቸው የፖለቲካ ተንታኞች የተለያዩ ሀሳቦችን በማንሳት የአሜሪካን ፖለቲካ ምን አይነት እርቅ ይፈጥርለት ይሆን በሚል አሁን ኮንግረሱን በመወትወት ላይ ይገኛሉ። ታዲያ እንደዚህ አይነቱን አካሄድ ክፍፍሎቹን ለመቀነስ እንጂ ለመዝጋት አያስችልም በሚል ደረጃ ላይ ያሉ ኃይላት የበዙ በመሆናቸው ጉዳዩ ውስብስብ ሆኖ ሊቀጥል ይችላል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ደግሞ የተለያዩ አቅጣጫዎችና ሁኔታዎች ራሳቸውን በተለየ አጋጣሚ ለማየት ይሞክራሉና ሁኔታው ቀላል አይሆንም ተብሏል። የፖለቲካ ጉዳይ ብቻ ሳይሆን የመከፋፈሉ ሂደት ደግሞ እንደዚህ አይነት ህይወት የመጠፋፋት አጣብቂኝ ውስጥ እንዲገቡ ያደርጋቸዋል ተብሏል። ክፍፍልና የፖለቲካ ጥቃቶች በአሜሪካ ታሪክ ውስጥ እጅግ በጣም እየተበራከቱ የመጡበት ጊዜ አሁን ቢሆንም በተለያየ ጊዜ ደግሞ እንደዚህ አይነት አስቸጋሪ ሁኔታዎች ነበሩ። የዛሬ 160 ዓመታትም ሀገሪቱ ከራሷ ጋር በተለያየ አጋጣሚ ማለትም የእርስ በርስ ጦርነት ታላቁ Civil War የሚባለው የተደረገበት ነው። የሰሜኑና የደቡቡ ማለት ነው። ነጻ አውጪ አሊያም ደግሞ ፌዴራሊስት የሚባሉትና እንደዚሁ ለአሜሪካ አንድነት የሚሰሩት እነ አብርሃም ሊንከን የሄዱበትን ርቀት እንደዚሁ ግምት ውስጥ የሚያስገባ ነው። በ1960ዎቹም ነበረ በነ ሪቻርድ ኒክሰን ዘመን። ታዲያ 5 ዓመታት ጊዜ ውስጥ ደግሞ አንድ የአሜሪካ ፕሬዚዳንት ህይወታቸውን አጡ ማለት ነው። ለዚህ ደግሞ የተለያዩ የፖለቲካ ልዩነቶች በተለየ አቅጣጫ ይነሳል። በ1970ዎቹ ደግሞ ህይወታቸውን ያጡት ጀራልድ ፎርድ እንደነበሩ ይታወሳል። በሁለት የተለያዩ አጋጣሚዎች በጥይት ከተመቱ በኋላ በ1980ዎቹ ደግሞ ሮናልድ ሬገን ወደ ሊሞዚናቸው ሲያቀኑ በጥይት እንደዚሁ ተመቱና ጉዳዩ ውስብስብ እየሆነ ሄደ። ለዚህም ነው የአሜሪካው ፕሬዚዳንት ዶናልድ ትራምፕ እሳቸው ላይ ሳይቀር ሶስት ጊዜ ለሚሆን አጋጣሚ ህይወታቸውን ሊያጡበት የነበረውን ሁኔታ ያስታውሳሉና የአሜሪካ ፖለቲካ እንደዚሁ ለሰላም ብቻ የሚሰራ መሆን እንዳለበት እየተነገረ ይገኛል። በሰዎች ህይወታቸውን ያጡ የአሜሪካው ፕሬዚዳንት ደግሞ ጆን ኤፍ ኬኔዲ በብዙዎች ዘንድ በተለያየ አጋጣሚ የሚታወሱ ሆኗል። የአሜሪካ ፖለቲከኞች በተለየ አጋጣሚ ወደ መኪና ሲገቡ፣ በአደባባይ ንግግር ሲያደርጉ፣ በተለያየ አጋጣሚ ደግሞ ሲንቀሳቀሱ ህይወታቸውን ያጡበትን አጋጣሚ ታሪክ ያስታውሳል። ትራምፕም አልቀረላቸውም። ያም ሆኖ ግን ባለፈው ዓመት ደግሞ ፔንሲልቬኒያ ማለትም በ2024 ትራምፕ የመገደል ሙከራ እንደተደረገባቸው ሚስጥራዊ አገልግሎቱ the Secret Service መናገሩ ይታወሳል። ከዛም በፍሎሪዳ፣ ከዛም ባሻገር ደግሞ ሶስተኛ የግድያ ሙከራ ተደርጎባቸው ነበረ ፕሬዚዳንት ዶናልድ ትራምፕ። ለዚህም ነው አሜሪካ መሪዎቿ ሳይቀሩ ኢላማ ውስጥ እየገቡ ነው፣ ግን የፖለቲካ አረማመዱ አሁንም የተንሻፈፈና ጫና ውስጥ የሚያስገባ ነው የሚል ጥያቄ እየተነሳ ይገኛል። አሜሪካውያን የበለጠ ይከፋፈላሉ። ታዲያ ከዚህ አይነቱ አጋጣሚ ራሳቸውን ሰብሰብ ማድረግ እንዳለባቸው ቢነገርም ግን የሪፐብሊካንና የዴሞክራት አልፎ አልፎ ደግሞ የ independent የፖለቲካ ሂደት እንደዚሁ ማራገቢያ ጉዳይ የሆነ መጥቷል። ባለፉት 5ና 6 ዓመታት ደግሞ የተለያዩ ህይወት የማጥፋት ሙከራዎች ተደርገዋል። እነ ጆርጅ ፍሎይድ የሚታወሱም ናቸው። ከዚህ ውጭም ደግሞ አሁን የቻርልስ ከርክ ህይወት ማጣት በተለያየ አጋጣሚ እንደዚሁ ፖለቲካውን አደገኛ ውስጥ እንደሆነ ሊጠቁም ይችላል ተብሏል። ይህ ዘመን ከ1960ዎቹና 70ዎቹ ለየት ያለ አጋጣሚን እንደሚፈጥር እንደዚሁም ደግሞ የፖለቲካ ትርክቱም የተለየ መሆኑን በተለየ አጋጣሚና ሁኔታ የተለያዩ ሂደቶችን ተከትሎ እዚህ ላይ መድረሱን ብቻ አይደለም፣ ለመፍትሄ የሚሰራ ኃይል ያስፈልጋል ወደሚል ድምዳሜ የወሰደ ሆኗል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ መፍትሄ ያሻል ሲሉ ምን ማለት ነው? የፈጠነ የፖለቲካ መፍትሄ ቢሉ እንጂ እንደዚሁም ደግሞ ከመግለጫ አልተሻገሩም በሚል ትችትም ይሰነዘርባቸዋል። አሜሪካ ምነው ትርምሷ ወጣ የሚባለውም ከዚህ የፖለቲካ ትስስር አንጻር እንደሆነ በግልጽ ፖለቲካው ያስቀምጣል። ሂደቶች አሁን ውስብስብ ቢሆኑም ነገን ከዛሬ ጋር አሰናስኖ መሄድ ለዓለም ፖለቲካ እንደ አንዳች መፍትሄ የሚታይና መልካሙ አጋጣሚ ሊሆን ይችላል በሚልም ተስፋ ያላቸው አሉ። አሜሪካ ላይ የሆነው ሁሉ እጅግ አስቸጋሪ ሁኔታዎችን ደግሞ የሚያመጣ በመሆኑ በቀላሉ የሚታይ አይደለም በሚል የፖለቲካ ተንታኞች ሂሳባዊ ስሌታቸውን ሰርተው ጨርሰዋል። ግን አስቸጋሪው ነገር ዶናልድ ትራምፕ እንደ አንድ ሪፐብሊካን የሚሄዱበት ርቀት ሊሆን እንደሚችል ሀሳቦች ከግራም ከቀኝም እየተጋሩ ነው። ለዚህ ደግሞ አንዳች መልካም አጋጣሚ ይፈጠራል፣ ፕሬዚዳንት ዶናልድ ትራምፕም ሂደቱን ተከትለው ለመፍትሄ ይሰራሉ እየተባሉ ይገኛል። ያም ሆኖ ግን ፕሬዚዳንት ዶናልድ ትራምፕ ከቻርሊ ከርክ ህልፈት ጋር ተዳምሮ የተለያዩ ሂደቶችን ተከትለው አሁን ማስቆም አልቻሉምና የራሳቸውን አቋም የሚያራምዱትን ጭራሽ እንደዚሁ መከላከል አልቻሉም በሚል እየታሙ ይገኛል። የአሜሪካ ፖለቲካ ትርምስ ውስጥ የገባው ከተፈጥሮ አደጋ፣ ያ ማለት ከሰደድ እሳት እንዲሁም ከጎርፍ፣ ከመሬት መንቀጥቀጥና ከተለያዩ ሂደቶች ጋር አብሮ የሚታይ በመሆኑ ነገን ከዛሬ ጋር ማሰላሰል ብቻ ሳይሆን አሰናስኖ መሄድን ይጠይቃል የሚሉ መረጃዎች የተጋሩ ነው። የዓለምን ፖለቲካ በተለያየ አቅጣጫና አጋጣሚ የመቆጣጠሩን ሂደት ዛሬ ጋብ ማድረግ የአሜሪካ ፖለቲከኞች ትልቁ ስራቸው እንደሆነ ይነገራል። ያም ሆኖ ግን ፕሬዚዳንት ዶናልድ ትራምፕ ብቻቸውን እንደማይወጡት ኮንግረሱም ይረዳዋል። የአሜሪካ ኮንግረስ 535ቱም ቁጭ ብሎ አባላቱ ማለት ነው ሊመክሩበት እንደሚገባ እየተነገረ ይገኛል። ውድ ተመልካቾቻችን like፣ subscribe፣ share ማድረጉን ቀጥሉ። የተለያዩ ታማኝ መረጃዎችን ማጋራቱን እቀጥላለሁ። ቢኒያም ካሴ ነኝ። ነገር ግን አስተያየትም ካላችሁ ጻፉልኝ። በየትኛውም መንገድ እንደዚሁ ሚዛኑን የጠበቀ መረጃ ይጋራል። እጅጉን አመሰግናችኋለሁ። መልካም ጊዜ።